ወገንዬ እንዴት ነህ? ሁላችሁንም ሰላም ብያለሁ። ደህና ናችሁ? እንደምን ናችሁ? እነ ካሱ፣ እነ ሳሚ፣ እነ ሂክማ፣ እነ መዲ። ከኢትዮጵያ ነው። አዎ ከኢትዮጵያ ነው። እንዴ ታዲያ ከየት ነው? ከማርስ አልላችሁ። ሜሪዬ እንዴት ነሽ? እሺ መጣው። አሁን ወደ ቁም ነገር ልግባ። ከቻላችሁ እንድሳደብ ባታረጉ መልካም ነው፣ ባትገፋፉኝ ማለት ነው። ዛሬ የመጣው ስለታሰሩት መኮንኖች ማለት ነው። መኮንኖችና ልዩ ኃይሎች፣ ለዛውም ወንጀለኞችን አይደለም ያልኩት፣ ንጹሐን ሆነው ሳይሳተፉ አላችሁበት ተብለው ስለገቡት ስለነሱ ነው የምናገረው። ወንጀለኛ ወሎዬ ይሁን ጎንደሬ ይሁን ምን ይሁን ምን ይሁን ወንጀለኛ ከሆነ ለምን የእናቴ ልጅ አይሆንም? ይሰሩት፣ አያገባኝም። የምናገረው ስለ ንጹሐኑ ነው። በንጹህ ተሰብስበው ታስረው ስለገቡት ማለት ነው። 55 ተከሳሾች ትላንትና አምስቱ በሌሉበት ማለት ነው። አምስቱ ማለት እነዛ ዋናዎቹ ነፍሰ ገዳዮቹ ፈርጣጮቹ ማለት ነው። እነሱ የሉም፣ የፈረጠጡ አምስት ናቸው። እነሱ በሌሉበት ክስ ተመስርቷል። ትላንትና ፍርድ ቤት ቀርበው ነበረ። ከ4 ሰዓት ተኩል ጀምሮ እስከ ከምሳ ሰዓት በኋላ እስከ 8 ሰዓት ተኩል ድረስ የክስ እንትናቸው ሲነበብ ነበረ። የክስ መዝገባቸው ማለት ነው ሲነበብ ነበር። እነማን? እነ ኮሎኔል ፈንታሁን፣ እነ ሻለቃ ሹመት፣ እነ ማን ነው ስሙ ደግሞ አበበ የሚባል አለ፣ ሻለቃ ይሁን መቶ አለቃ፣ እነሱ ብቻ 50 ናቸው ትላንት የቀረቡት የነበረው ማለት ነው። እነሱ ላይ እንትን አለን፣ ማን ነው ስሙ ዳኛው ምስክር አለ ብሏል። ምስክሮቹን ደግሞ ማሳየት አልፈለጉም። ለምን? ለምስክሮቹ ለህይወታቸው ለደህንነታቸው ተብሎ አንቀጽ ምናምን ጠቅሰው፣ ይሄን የምላችሁ ትክክል አጣርቼ ስለሆነ ነው ይሄ የምነግራችሁ ማለት ነው። አንቀጽ ጠቅሶ ምስክሮቹን አናሳውቅም። ምስክሮቹ በድብቅ ማለት ነው የሚመሰክሩት። ምን ስለሆነ ነው በድብቅ የሚመሰክረው? ለእነዚህ ሰዎች ይኸውላችሁ ንጹሐን ላይ በውሸት የተገዙ እነዛ ወንጀለኛ ገዳዮቹን ወስደው አጉረው ደብቀው ራሳቸው የገደሏቸውን ራሳቸው የጨፈጨፏቸውንም ልዩ ኃይሎች በእነዚህ በምስኪኖች ላይ የሚናገርላቸው የለም፣ የሚቆረቆርላቸው የለም፣ ስለ እነሱ የሚጠይቅም የለም ተብሎ እነሱ ላይ ደፍድፈዋል አሁን ማለት ነው። እና ቀጠሮ የእንትኑን ውሳኔ ለማሳወቅ ለታህሳስ 1 ተቀጥረዋል ማለት ነው። እሺ ይሄ ተደርጓል። ይሄ ጉዳይ እንግዲህ የትላንትና ጉዳይ ነው። ይሄንን የሚያወራ እናንተ የአማራ ወጣት ማህበር ነን የምትሉ፣ የአማራ ምንጥስ ነን የምትሉ እናንተ ስራችሁ ምንድን ነው? ይሄንን ነገር እንዴት አጣርታችሁ እናንተ ሲቪክ ማህበር ናችሁ አይደለ? ሲቪክ ማህበር እስከሆናችሁ ድረስ እነዚህ ወገኖቻችሁ ናችሁ። ልክ እንደ ሲቪክ ማህበር ሂዳችሁ እነዚህን ሰዎች ችግራችሁ ምንድን ነው፣ በምን ምክንያት ሆነ ብላችሁ መጠየቅ አለባችሁ የለባችሁም? አንድ ሲቀጥል እነዚህ ሰዎች ለ50ዎቹ እያንዳንዳቸው፣ የምትስቂ ጥርስሽ ይርገፍ፣ እያንዳንዳቸው 10 10 ሺህ ብር ለእንትን ማለት ነው ለጠበቃ 10 10 ሺህ ብር ተጠይቀዋል። ታስረዋል። ደሞዛቸው ከተቋረጠ ቆይቷል። እነዚህ ሰዎች ለጠበቃ እንኳን የሚከፍሉት የለም። 10 10 ሺህ ብር እያንዳንዱ ሰው ማለት ነው። 50ው 50 ሺህ ብር ይከፍላል ማለት ነው። ምን 50 ሺህ ብር እንዴ? ይቅርታ 50 ሺህ ብር እላለሁ እንዴ? እያንዳንዱ ሰው 50 50 ሺህ ብር፣ ማነው 10 10 ሺህ ብር፣ ይቅርታ አታደናግሩኝ። Comment እየጻፉ እኮ ነው የሚያደናግሩኝ። ለአንድ ሰው ለአንድ ተከሳሽ 10 ሺህ ብር፣ ለአንድ ተከሳሽ 10 ሺህ ብር ተብለው ተጠይቋል፣ ጠበቃ ማለት ነው። አስቡ። እነዚህ እስር ቤት ነው ያሉት። ደሞዛቸው ከተቋረጠ ቆይቷል። ወንጀለኞች፣ ዋና አቀናባሪ፣ ገዳይ፣ ተኳሽ ወንጀለኞች ተደብቀው ነው ያሉት። እነሱን ሳያወጡ እነሱን ደብቀው እየተንከባከቡ እየቀለቡ ያሉ ማለት ነው። አክቲቪስት ብትል ምን ብትል ምን ብትል ምን ብትል እነሱ እያሉ ስለ እነዚህ እንኳን ድምጽ የሚያሰማላቸው የለም፣ የለም። ለምን? እነዛ ይወጡባቸዋል። ገባችሁ? እነዛ እንዳይያዙባቸው እነዚህ ምስኪኖቹ ታስረው እንዲበሰብሱ ነው የሚፈልጉት። ይሄንን ስል ይፈቱ ስል ግን ንጹሐንን ነው ምለው። ምንም ሳይሳተፉ ምንም ግድያ ውስጥ የሌሉበትን ለነሱ ነው የሚጮኸው። ግድያ ውስጥ የተሳተፈ ለምን እንደዚህ ላስቲክ እያንጠባጠቡ እንትን አይሉትም? ገሏል እስከ ገሏል ተብሎ ማስረጃ ቀርበት ማለት ነው። እኔ እያልኩ ያለሁት ንጹሁን ነው። ንጹህ ምንም ያላደረጉ ታፍነው የገቡትን ስለ እነሱ ብቻ ነው የምናገረው። ወንጀለኛ ይቀጣ ባይ 500,000 ትክክል። አንድ ሰው የለም ስለ ንጹሃኑ። ለምን በነዛ በሌቦች በፈረጠጡ አምስት ነፍሰ ገዳዮች ማለት ነው። አምስት ነፍሰ ገዳዮች እነሱ ፈርጥጠዋል። እነዚህ የነዛ ማሟያ ሆነው የገቡት። አመናችሁም አላመናችሁም እነዛ እንዳይያዙባቸው ድምፅ እንኳን አይሰማም። ለነዛ እስቲ የሚጽፍ አይታችሁ ታውቃላችሁ? የለም፣ አያሰሙም፣ አይናገሩም። ይሄንን ስል ወሎዬዎች ብቻ አይደሉም፣ የጎንደር ልጆችም አሉበት በነገራችን ላይ ማለት ነው። ታስረው ያሉ የጎንደር ልጆች፣ አበበ የሚባለው አሁን የጎንደር ልጅ ነው። እንደነሱ አይነቶች አሉበት። ለምን ንጹሃን ይታሰራሉ? ንጹሃን ከታሰሩ ንጹሃን ላይ ማስረጃ አለኝ የሚል አካል ለምንድን ማስረጃውን ምስክሮቹን ተከሳሾች የሚያውቋቸው ችሎት ላይ ቆመው ለምን አይመሰክሩም? እነዛ ለምንድን ነው በድብቅ ነው ለህይወታቸው ዋስትና ተብሎ የድብቅ ምስክር የሚባለው ለምንድን ነው? አያችሁ የሚያቀናብሩት ሴራ። አሁንም ሌቦች አሉ። አሁንም በሀቅ የማይሰሩ አሉ። ይህንን ስል አስረግጬ ነው የምናገረው። ለምን እናሌ ኮሎኔል አለበ፣ ኮሎኔል በአምላኩ፣ ጀነራል ተፈራ እነሱ ላይ ስንት ስር እንዴት እንዴት እግዚአብሔርን ስቃያችን ስናይ እንደነበረ የተወሰንን ሰዎች ማለት ነው። ስቃያችንን መረጃ እያወጣን ማለት ነው። መረጃ እያፈላለግን ስቃያችን ስናይ እንደነበረ እኛን የምናውቀው እኛን የምናውቀው። የሐሰት ምስክር አመጡ፣ ቤት ተከራዩ፣ ቦምቦች ገዙ፣ ገዙ አልኩ አስገቡ፣ የተከራዩት ቤት ማለት ነው። ሊያስመሰክሩ፣ በውሸት ሊያስመሰክሩ አለበት ብለው ሊያስመሰክሩ፣ እነሱ ናቸው ሲያሰለጥኑ ብለው ሊያስመሰክሩ ይቺን ሁላ በእግር በእግራቸው ስር በእግር በእግራቸው ለአሁኑ ቀጠሮ ምን ታስቧል፣ ለአሁኑ ቀጠሮ ምን ታስቧል እያለ የተወሰንን ሶስት ሰዎች ነበርን። እግዚአብሔር ምስክሬ ነው የምላችሁ፣ ሶስት ሰዎች ስናድናቸው ስናስሳቸው የነበረው። ለምን ሶስት ከሆንክ እንደ ሺ ትቆጠራለህ፣ እጅ ብዙ ይሆናል ማለት እንደዛ። ፌስቡክ ብልጭ ድርግም ይላል፣ ሊዘጋ ነው መሰለኝ። እንደዛ ያደረግን ስንከታተል ነበረ። የእነዚህን ደግሞ አሁን እነዚህን ፈቱና እኛ አፋ ንጹሃንን ሰብስቦ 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 አስገብተዋል። ወንጀለኛን ስለ ወንጀለኛ ምንም አያገባኝም፣ አልናገርም። ወንጀለኛ ይቀጣ ነው የምለው እኔ። ግን ንጹሃን የገቡ ያልተሳተፉ፣ ግድያ ላይ ያልተሳተፉ፣ እነ ኮሎኔል ፈንታሁን አይነት ያልተሳተፉ። ኮሎኔል ፈንታሁን ምንም የተሳተፈበት ነገር የለም። ምን ላይ ተሳተፈ? ገደለ፣ ተኮሰ፣ ምን አደረገ? እሱ እኔ የምናገረው ስለሱ ነው። ለምን ወያኔ ያሰቃየው ይበቃል። ወያኔ 9 ዓመት አሰቃይቶት ይሄ በቃ ሁሌ ለማያልፍለት ክልል ብሎ እንደው ክልሉ ሰላም ይሆናል ብሎ ቢገባ እንግዲህ ለነገሩ ሳስበው አካሄዳቸው የሌላ ነው። እውነቴን ነው የምላቸው፣ አካሄዳቸው የሌላ ነው። ለቅመው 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 አንድ እነዚህ ሰዎች በግድያ አያምኑም። ለምን ብትሉ ሃይማኖታቸው ዲናቸው አያዛቸውም። ያወቁ ከእናንተን ሳይሆን በትግል ህይወት እድሜያቸውን ከአስራዎቹ ነው በትግል የመጡት። ይሄ አውቃለሁ ባውቃለሁ ተሿሹመው ቁጭ ያሉ አይደሉም። ግን ትክክለኛ ለክልሉ ሰላምና ደህንነት የሌቦች ጠንቅ የተባሉትን ናቸው። ሌቦችን አያንሰራፉም፣ አያንቀሳቅሱም የተባሉትን ሰብስበው ሰብስበው በየማጎሪያ ቤት ነው ያስገቡት። ለምን አክቲቪስት የተባላችሁስ ለምን በዚህ ዙሪያ ላይ ለምን አትነጋገሩ? እነዚህ ሰዎች 500,000 ብር ለ50 ሰው 500,000 ብር ማለት እንግዲህ አስቡ። ስራ የለው ምን የለው። ደሞዛቸው ስንት ነው የሚከፈላቸው? ደሞዝ ስንት ነው? ከ3,000 ብር እኮ እግዚአብሔርን ነው የምላችሁ። ከ3,000 ብር የማይበልጥ ደሞዝ ነው የሚከፈላቸው። ትልቅ አመራር የተባለ እንኳን ዋና አመራር የተባለ ማለት ነው እንግዲህ የሚከፈለው ከ7,000 ብር የበለጠ አይደለም የሚከፈለው። እነ ኮሎኔል ፈንታሁን ከየት አምጥተው ነው ያንን ብር የሚከፍሉት? ያንን ብር ታስሮ ነው የወጣው። ይሄ ሰውዬ ታስሮ ነው የወጣው። 9 ዓመት ማለት ነው። ወያኔ እንኳን አልበቃ ብሏት 9 ዓመት ጋጥ አርጋ በልታ ማለት ነው የፈታችው ነው። ጋጥ አርጋ በልታ አፈር አፈር ትብላና የእነሱ ርዝራዦች ደግሞ ዛሬ ክልሉ ላይ ተቀምጠው ይኸው ንጹህ ንጹህ ይሰራሉ የተባሉትንም ሰዎች አጠራቅመው ከነፍሰ ገዳይ ጋር አድርገው ነፍሰ ገዳይ ናችሁ ብለው አስገብተዋል። ለምን እናንተ የአማራ አክቲቪስት፣ የአማራ መነጠስ ማህበር፣ የአማራ መነጠስ ማህበር የምትሉ ምንድን ነው ሚናችሁ? ምንድን ነው? ይህንን ነገር የማታንጸባርቁ ከሆነ ሚናችሁ ምንድን ነው?
ስራችሁ ምንድን ነው? እነዚህ ለእናንተ ብለው አይደለ ወይ? አማራ ለሚባለው አይደለ ወይ ይህንን ዋጋ የከፈሉት? ይህንን ዋጋ በሌሉበት፣ ለዛውም በሌሉበት ባልሰሩት፣ የሰራ ይበለው፣ ያልሰሩትን ግን ስለነሱ ፍትህን ጠይቁ። ስለነሱ የሚደረግላቸው ማህበር አላችሁ። ማህበራችሁ አባል የለውም፣ አባላት የላቸውም። በአባሎቻችሁ በኩል የሚደረገውን ነገር አድርጉ። በቃ እያንዳንዳቸው 10 10 ሺህ ብር ነው የተጠየቁት። ይህንን ደግሞ ስላችሁ ሰው ልኬ ማረሚያ ቤት አስልኬ ነው ያስጠየቅኩት። እውነት ነው እውነት አይደለም ወይ ብዬ። ለምን ሶስት ሰዎች በውስጥ በሜሴንጀር ጠይቀውኛል። Live ቪዲዮ የሚገቡ ማለት ነው፣ የሚሰሩ ልጆች እንደዚህ ተብሏል፣ እውነት ነው ወይ አይደለም ሲባል እኔ ሳልጠይቅ አላወራም። አስጠይቄ አዎ 10 10 ሺህ ብር ዋስ ተጠይቀናል። ለማን ዋስ አልኩ፣ የጠበቃ ተጠይቀናል። ጠበቃ ደግሞ ካልተከፈለው አይከራከርም። ካልተከፈለው እንትን አይልም። የአባቱ ልጅ አይደለ፣ የእናቱ ልጅ አይደለ። በዚህ ጉዳይ ላይ ለምንድን ነው እናንተ ሲቪል ማህበር ነን የምትሉ ወይ የወጣቶች ምናምን ጥስ ነን የምትሉ ለምን አትንቀሳቀሱም? ለምን አታዩቸውም? ሄዳችሁ ብቻ እዛ ሄዳችሁ ስላወራችሁ ወይ ሄዳችሁ ብቻ ወሬ ምንም አይፈይድም፣ ምንም አይፈይድም። የሚስቁ እኮ ገዳዮች ናቸው። የገዳይ ርዝራዦች ናቸው። እነሱ ናቸው የሚስቁት። እኔ ደግሞ የምስቅባት ቀን ቅርብ ናት። I swear ቅርብ ናት። እንዴት እንደምስቅባቸው እኔ ነኝ የማውቀው። ጭው ጭው እያሉ ነው እነዛ። የምስቅባት ቀን ቅርብ ናት። አታስቡ። እና ይህንን ልላችሁ ነው። ወጣት ማህበራት ላይ ያላችሁ ተሰባስባችሁ የተሰበሰበን GoFundMe ማጋፈፍ ብቻ ሳይሆን ተሰባስባችሁ እንትን በሉ። ፈርዲና ንጉስ አመሰግናለሁ የኔ ቆንጆ። ለኮሎኔል ፈንታሁን እናስገባለን አለች። አመሰግናለሁ። የእሱን መሸፈኑ ትልቅ ነገር ነው። ሌሎችም አሉ። ስናገር ለአንዱ ብቻ ሳይሆን የምናገረው ለሁሉም ነው የምናገር፣ ለንጹሃኑ ነው የምናገረው። ምንም ላላደረጉት ማለት ነው። ለነሱ ነው የምናገረው። አው አሁን ደግሞ በቃ ይሄን ጨርሻለሁ። የምናገረው ይሄንን ነው፣ ስለነሱ ልናገር የምችለው ማለት ነው። ምክንያቱም በሚገርማችሁ ሁኔታ እራሳቸው የገደሏቸው ልዩ ኃይል ሁላ በእነዚህ ነው ያሳበቡት። በእነዚህ ነው ያሳበቡት። ብቻ የክሱን ዝርዝር እንትን ብዬው አይቼው እኔም ደግሞ እምለውን ነገር ብዬ እግዚአብሔርን ነው የምላችሁ። ምክንያቱም 15 ሰው ነው ሞተ ብለው በፌዴራል ደረጃ የተነገረው። ይሄ ማለት ምንን ያሳያል? ፌዴራል ላይም ደንበኛ ደንበኛ አማራ ሆኖ ደንበኛ ቀባሪ አለ። እውነቴን ነው የምላችሁ። እናገራለሁ፣ ማንሽም አልፈራም። እኔ እናገራለሁ። ደንበኛ ችግሩ እኮ እኛ ውስጣችን ውስጣችን ያሉት ናቸው እኮ እንትን የሆኑት። ይህን ታውቃላችኋ። ሸንኮፍ የውጩ መከሳለሁ ስትሉ የውስጡ እየበላ እየደረመሰ ነው ያስቸገረው። የምናገረው ስለነሱ ይሄንን ነው። ስለነ በሰኔ 15ቱ ሰበብ ስለገቡ ንጹሃን አመራሮችና ልዩ ኃይሎች ስለነሱ ነው የምናገረው። ካስዬ እግዚአብሔር ይባርክ። አንተ በፊትም እንትን አላልክም፣ አሁንም ድረስ እንትን አላልክም። ያው ካሳሁን እንግዲህ የጎንደር ልጅ ነው። ፈንታሁንን ያውቀዋል። በትግል ያሳለፈ ልጅ ነው። ያው ለሱ ከዚህ በፊት ብር ልኮለታል፣ 10,000 ብር ማለት ነው። ትክክለኛ ትግልን የሚያውቅ ያውቃል። ይሄን ልላችሁ ነው። ስለ የምትችሉ ማለት ነው ተሰባስባችሁ የምትችሉ ይህንን ነገር እኔንም የምታውቁኝ ጓደኞቼ ማለት ነው። ሌላሽን አልፈልግሽም። የምታውቁኝ ጓደኞቼ ከዚህ በፊትም ከኔ ጋር ስትሰሩ የነበራችሁ ማለት ነው። እናንተም ተሰባሰቡና አንድ group ፈጥራችሁ እዛ group ላይ የምናደርገው እናደርጋለን። አለቀ በቃ ነው፣ ሌላ ምንም አይደለም። ለምንችለው ማለት ነው። እስቲ ደግሞ ወጣት ነን የቀበርጠሴ ቀበርጠሴ እያሉ ጆሯችን እንደዚህ በሲሚንቶ እስኪደፈን ድረስ ያደነቆሩንም እነሱንም ደግሞ እንያቸው።
ምክንያቱም እኛ አንድ የኦነግ ታፔላ ተሰጥቶናል፣ ሁለት የሻዕቢያ ታፔላ ተሰጥቶናል። ስለዚህ በሚመስለን መንገድ ነው፣ ከነሱ ጋር መቀላቀልም መደባለቅም አንፈልግም። ግን እንድታውቁት ነው ይህንን የነገርኳችሁ። ምክንያቱም ወታችሁ እንኳን በማህበር የምትባሉ እንኳን ወታችሁ እንኳን ስለዚህ ጉዳይ አላሰማችሁም። ይህንን ጉዳይ እንኳን ምን ላይ ደረሰ ብላችሁ አልጠየቃችሁም። አንዳንዴ ጸጥ እላለሁ አውቄ ማለት ነው። ሰምቼም ዝም እላለሁ። እስቲ ማን ቀድሞ መረጃዋን ብዬ ማለት ነው ዝም እላችኋለሁ። ምንም ትንፍሽ ጭጭ የለም። አንድ ነገር ግን ስናገር ያቺን ይዙና እንደዚህ ተብሏል፣ እንደዚህ ተብሏል፣ እንደዚህ ተብሏል፣ ወሬ በቃ አለቀ። ዮንዬ እንዴት ነህ? ደህና ነው ወይ? ፈታ እያልክ ነው አንተ ዘንድሮ ተመችቶሃል። ይህን ጨርሻለሁ፣ በእነሱ ጉዳይ ላይ ያለውን ማለት ነው። ሌላው ያው እንግዲህ በአሜሪካ የመጡ ወደ አሜሪካ የመጡ የአዴፓ ልኡካን ማለት ነው። ልኡካን ሳይሆን የማዕከላዊ ኮሚቴ አባል ነው ዮሐንስ ቧያለው እና መላኩም እንደዛው ማለት ነው። መላኩን አላቅም፣ የማዕከላዊ አባል ይሁን አይሁን አላውቅም። እንትናን ግን እንደሆነ አውቃለሁ፣ ዮሐንስ ቧያለው ማለት ነው። እና እሱ ወደ አሜሪካ ሲመጣ ሊያወያይ የመጣው ኢንቨስተሮችን፣ ምክንያቱም ክልሉ ላይ መሰረተ ልማት ያስፈልጋል። የዛ ክልል ተወላጅ ባለሀብት ንብረቱን ሌላ ሀገር ነው፣ ከኢትዮጵያ ውጭ ባሉ ሀገራት ላይ ነው invest የሚያደርገው። ግማሹ ደግሞ ኢትዮጵያ ውስጥ ሆኖ ግን ክልሉ ላይ ሳይሆን ከክልሉ ውጭ ያለ ቦታ ላይ ነው invest የሚያደርገው። ያ ያድርግ፣ ለሁሉም ለኢትዮጵያ ብልጽግና ነው። ኢትዮጵያውያን ያድጋሉ። ግን ያ ኢትዮጵያውያን ያድጋሉ ብሎ የሚያስብ ማህበረሰብ የለም በአሁን ሰዓት ላይ። ለምን ይሄ የከሌ ንብረት ነው ይውደም፣ ይሄ የከሌ ንብረት ነው ይቃጠል የሚል ነገር ነው ያለው። ይህን አስከትሎ ቤቴል የምትባለዋ ማለት ነው ምንድናት ዘፋኟ ዘፋኝ ነበረች ቅዳሜ ገበያ የምትለው ዝግ ነው፣ ነውር ነው፣ በውሸት ማለት ነው። ዝግ ስብሰባ ነው ያደረጉት እና እነሱን እንዳትደግፉ፣ እነሱን እንደዚህ አትበሉ፣ እነሱ እንደዚህ አትበሉ ብላ ቪዲዮ ሰርታለች። ቪዲዮንም አይቻለሁ እኔ ማለት ነው። ልከውልኝ ላኩልኝ ብዬ ልከውልኝ አይቼ ነው ይሄ የምናገረው። አንድ ዮኒ ማኛው አይታችሁታል እዛው ስብሰባ ላይ ማለት ነው፣ ውስጥ ስብሰባ ላይ። ሁለት እነ ዮቶር የሚባሉ እነሱ ሁላ ነበሩ። አስማማው የሚባለው ነበረ እና እያሌው መንበር ነበሩ፣ እነ ርስቴ ነበሩ። እነዚህ ሁላ ባሉበት እንዴት ሆኖ ነው ዝግ ስብሰባ ነው ብለሽ የምትናገሪው? ነውር አይሆንብሽም ወይ? አንቺስ ትልቅ አይደለሽም ወይ? ውሸትስ ምን ያደርግልሽ? ለዛውም የማርያም ቀን ነው ነጠላ ለብሰሽ እመቤቴ ዋሹ አትልም፣ ነውር ነው። በመዝሙር ገብተሽ ነው ያንን ውሸት የተናገርሽው ማለት ነው። አዴፓ ውስጥ መጥፎ አለጥላጮች አሉ። አዎ አሉ። አዴፓ ውስጥ መዋቅሩ ለውጠው የህዝቡን ስሜት ማዳመጥ የሚፈልጉ አሉ። አዎ አሉ። እነሱን appreciate ማድረግ ይሻላል ወይስ ሁሉም መጥፎ ነው ብሎ እነሱን ጥሩንም መጥፎንም በአንድ ላይ መጨፍለቅ ነው የሚሻለው? ምን አይነትስ ሀሳብ ነው የምታራምጂው? በያሉሽን ሁላ ወጥተሽ መናገሩ ለአንቺ ምን ጥቅም አለው? ምን ጥቅም አለው? አንዳንድ ጊዜ ስትናገሪ አይተሽ አጣርተሽ ነው አይደለም ብለሽ ተናገሪ። አዴፓን ሁሉም ስለጠላ ሁሉም ወጥቶ ይሰድብልኛል ብለሽ ከሆነ ስድብ ምንም አያመጣም። ስድብ የሚያስከትለው ልክ እንደ ሰኔ 15ቱ ክስረት ነው የሚያስከትለው። ይሄን እወቂ፣ ይሄን እወቂ። ዮሐንስ ቧያለው ላይ ከሆነ ትኩረትሽ ደግሞ ማለት ነው አንላቀቅም። ይሄን እወቂ። ዮሐንስ ቧያለው ምንም ምንም እንዲህ ብትጨፈለቂ ሁላ ማለት ነው እግዚአብሔር ነው የምልሽ፣ ተጨፍልቀሽ ድጋሜ መሰራት ብትችይ ሁላ ዮሐንስ የከፈለውን ሩብ ሩብ አልከፈልሽም። ሩብ ሩቧን አልከፈልሽም። ስለዚህ አርፈሽ ተቀመጭ። የሚሰሩትን ሰዎች እየተነሳችሁ አታጥፉባቸው። የሚሰሩ ማለት ነው ለውጡን የሚፈልጉትን የህዝብን የድሃውን ችግር የሚያዳምጡት ላይ እየተነሳሽ ኦ እያልሽ አታጓሪ። ይህን ልልሽ እፈልጋለሁ። ከዮሐንስ ጋር ከሆነ ችግርሽ፣ ከዮሐንስ ጋር ከሆነ ጠብሽ አዴፓን እያልሽ እንትን የምትይ አንላቀቅም፣ አንላቀቅም።
አርፈሽ ተቀመጭ። ውሸት አታውሪ። ውሸት ጥሩ አይደለም። መዝሙር ከፍተሽ ውሸት መዋሸት ማለት ምን ማለት እንደሆነ ሃይማኖትሽ ዋሽ ይላል አይልም። የዛን ቀን ወጥተሽ እንዲህ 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 ዝግ ነው፣ በዝግ ነው ስብሰባ ያደረጉት፣ ሞባይል ተከልክሎ፣ ምንጥስ ተከልክሎ፣ ምንጥስ ተከልክሎ እና ይሄ እኮ ስብሰባ ነው። ስብሰባ ስትሄጂ አንቺ ገብተሽ የግድ live ካላስተላለፈ ዝግ ስብሰባ ነው ማለት እንዴ? እንዴ ቴሌቪዥን አለ። የአስራት ቴሌቪዥን ዘገባ ሲያደርግ አልነበረ? ሲዘግብ ነበር፣ ሲቀርጽ ነበር። በቃ በአስራት ቴሌቪዥን ያያሉ። ምንድነው አንቺ ችግርሽ? ምንድነው ችግርሽ? አንዳንዴ አደብ ያዢ፣ ስትናገሪ ምናምን አደብ ያዢ። ከዚህ በኋላ ዮሐንስ ላይ፣ ምክንያቱም ዮሐንስ ላይ ዘመቻም ጀምረው ነበረ፣ ገብቷችሁ ከሆነ ማለት ነው። ዮሐንስ ሄዶ ኢንቨስተሮችን ቢያነጋግር፣ ባለሀብቶችን ቢያነጋግር አገርሽ ክልልሽ እንጂ የምትለማው ማንም አይደለም የሚለማው፣ ተጠቃሚው እዛ ያለ ድሃው ማህበረሰብ ነው። ገባሽ? አንቺ ልጆችሽ የሚማሩት ውጪ ነው ያለው እኮ እየከፈለም ያስተምራል። ከፍሎ እኮ ማስተማር የማይችል አለ። ትምህርት ቤት የሚመኝ፣ ትምህርት ቤት መሄድ የሚፈልግ ወጣት አለ። ህፃናት አሉ። በገሳ ይሄ ምንድን ነው የሚባለው? በሳር በሙጃ እና ግራር፣ ሙጃውን ቆርጠው ግራር ላይ አድርገው ተጠልለው የሚማሩ አሉ። ይሄ ስለዚህ እነዛን አስቢ። ህዝብ እየሞተ እነሱ ለምን አሜሪካ መጡ? መብታቸው ነው። ለስራ ነው የመጡት። ሊዝናኑ ለ vacation አይደለም የመጡት። መቼም አንቺ ትኬት አልቆረጥሽላቸው፣ አያገባሽም። ለምን መጡ ብለሽ ለምትጠይቂው የመጡት ማህበረሰቡ ወደ ክልሉ እየገባ ክልሉ እንዲያለማ ነው። ይህን እወቂ። ከዛ በተረፈ ግን ዮሐንስ ላይ አነጣጥሬ እናገራለሁ። እያስታከኩ ዮሐንስን እንዲጠላ አደርጋለሁ። ለነገሩ ጠላችሁ ወደዳችሁ ምንም አታመጡ። ምንም የምታመጡ ነገር የላችሁ። እውነቴን ነው የምልሽ። ልክ እንደዛ ወደኋላ እየተጎተትሻት ቁጭት ያለሽ፣ ቁጭት ያለሽ ምድረ ዘረጦ አክቲቪስት ተብዬዎች፣ ዘረጦ አጀንዳ እንኳን መፍጠር የማይችሉ፣ የሌለ ነገር ራሳቸው ክልልን Oromize ለማድረግ ራሳቸው አማራ ነን እያሉ ማለት ነው። የሌለ ነገር ጎግል ላይ ገብተን እንደዚህ እንደዚህ ተባለ፣ እንዲህ እንዲህ ተባለ እያሉ እያወጡ አጀንዳ ይሰጣሉ። ምን አለበት ጥሩ አጀንዳ ብትፈጥሩ? ምን አለበት ጥሩ ነገር ብትሰሩ? ለምን ጭንቅላታችሁን ለእንደዛ ነገር አትጠቀሙ እንዴ? የሰለጠነ ዓለም አይደል እንዴ ያላችሁት እንዴ? ታዲያ የሰለጠነ ዓለም እኮ የሰለጠነ ጭንቅላት እኮ እውቀት እኮ ይቀሰማል። አንዳንዴ ስትናገሪ አደብሽን እያሽ ብትናገሪ መልካም ነው። በውሸት በውሸት ደግሞ አትናገሪ። ወጥተሽ live ቪዲዮ አትስሪ በውሸት። ምናልባት አንቺ የድል አጥቢያ ስለሆንሽ ሊሆን ይችላል። የአብይ ዘመን አሁን ጭንቅላት የበጠበጡት እኮ እግዚአብሔር አብይ ዲሞክራሲ ብሎ ከመጣ በኋላ የመጡ ናቸው። በእውነት የዛን ጊዜ ወያኔ ጊዜ እናትየዋ ጢሪሪም ነው ከወያኔዎች ጋር። ስለዚህ አርፈሽ ቁጭ ብትይ መልካም ነው። አትናገሪ። ሰኔ ይቀበር በቃ ይተው ምናምን ለምትይው ነገር የሚሰማሽ የለም ማማቲ፣ የሚሰማሽ የለም። ያንቺ አባት ቢሆን ይቀበር ይተው አትይም። ገብቶሻል? አይታለች አባቷ እንዴት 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 ተደርጎ እንዴት አድርገው ከመግደላቸው መቀጥቀጣቸው፣ ከመግደላቸው አጥንቱን ማድቀቃቸው አይታለች ልጁ። ገባሽ? አይታለች ልጁ ያን ቪዲዮ ማለት ነው። ያንን ቪዲዮ አይታ ያንቺ አባት ቢሆን ምን ታስቢያለሽ? ይቅር ይቀመጥ ተውት ያለሽ አትይም። አዱዱ ወይ ለምን service የለም እንዴ?